በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ዘዮሐንስ ጻድቅ፣ ኢትዮጵያዊ ጻድቅ፣ የተወለዱት በ13ኛው መቶ ክፍለ ዘመን መጨረሻ አካባቢ ሲሆን ሀገረ ሙላዳቸው ሸዋ መራ ቤቴ ነው። ወላጆቻቸው ዘካርያስና ሶፊያ እግዚአብሔርን የሚፈሩ፣ እመብርሃንን የሚወዱና ለነዳያን የሚራሩ ነበሩ። ደጉ ዘካርያስ መስፍን ሲሆን እርሱ በሌለበት የሸዋ ገዥ ሊያገባት በመሞከሩ ቅዱስ ገብርኤል ቀስፎታል። ሕዝቡ ገዥነቱን ለዘካርያስ ሰጥተውታል። ከቆይታ በኋላ ድንግል ማርያም የተባረከ ፍሬ ሰጠቻቸው። ስሙን ዮሐንስ አሉት። በሂደት ግን ዘዮሐንስ ወይም የዮሐንስ ተብሏል። ቅዱሱ ዘዮሐንስ እስከ 7 ዓመቱ ድረስ በእናቱ እቅፍ ቆይቶ ወደ ትምህርት ገብቷል። ጸጋ እግዚአብሔር ተሰጥቶታልና በአጭር ጊዜ ብሉይ ከሐዲስ ጠነቀቀ። አደን ይወድ ነበርና ሊያድን ሲወጣ ብርሃናት ደመና ድንገት ነጥቃ፣ ብሪት ደመና ድንገት ነጥቃ ከኢትዮጵያ ሸዋ ወደ ኢየሩሳሌም ጎልጎታ ደረሰችው። ደስ ብሎት ቅዱሳን መካናትን ተሳልሞ ደመናዋ ወደ ሀገሩ መለሰችው። ከጥቂት ጊዜ በኋላ ከሰማይ ነቢዩ ኤልያስና መጥምቁ ወርደው ባረኩትና ክፍልህ ከኛ ጋር እንዲሆን መንን አሉት። ዘዮሐንስ ወላጆቹና ቤተ ክርስቲያንን እያገለገለ ዲቁና ነበረውና 25 ዓመት ሞላው። ያን ጊዜ ወላጆቹ እንዳርህ ቢሉት የለም አይሆንም አላቸው። አርጅተው ነበርና ስለ እነርሱ እረፍት ጸለየ። ፈጣሪም ሰምቶታልና ሁለቱም በክብር ተከታትለው አረፉ። ሕዝቡ በወላጆቹ ፈንታ እንሹምህ ቢሉት እምቢ ብሎ ወርቁን፣ ብሩን፣ ርስቱን፣ ቤቱን ሁሉ ለነዳያን አካፍሎ ወደ ደብረ ሊባኖስ ገባ። ጊዜው አቡነ ተክለ ሃይማኖት ባረፉ በ50 ዓመት አካባቢ ሲሆን አባ ሕዝቅያስ አበምኔት ነበሩ። ከዚህ በኋላ አንቱ እያልን እንቀጥላለን። አባ ዘዮሐንስ ለ7 ዓመታት ገዳሙን ረድተው መነኮሱ። እንደ ልማዱ ደመና ነጥቆ ወስዷቸው ከኢየሩሳሌም ሊቀ ጳጳስ ቅስና ተቀብለዋልና በደብረ ሊባኖስ ለ25 ዓመታት አገለገሉ። ቤተ ክርስቲያን መቅደሱን በመዓልት 7 ጊዜ በሌሊት 7 ጊዜ ያጥናሉ፣ እልፍ አእላፍ ይሰግዳሉ፣ ተግተው ይጸልዩ ይታዘዙም ነበር። ከዚያም በፈጣሪ ትእዛዝ በትግራይና በሌሎች የሀገራችን ክፍሎች ወንጌልን ሰብከዋል። እድሜያቸው 70 በሆነ ጊዜ ወደ ጌታ መቃብር ጎልጎታ ሄደው ተሳልመው በእርሱም በጌታ ትእዛዝ ወደ ደራ ጣና ዳር ተመለሱ። በአካባቢውም ገብርኤልና መስቀል ክብራ የሚባሉ ደጋግ ባለትዳሮች ነበሩና በእንግድነት ከቤታቸው አደሩ። ቤቱ በቅጽበት በበረከት ተሞላ። እነርሱም የጻድቁን አምላክ አመሰገኑ። ቀጥሎም በመስቀል ክብራ መሪነት ጻድቁ ዘዮሐንስ ወደ ክብራን ገብርኤል ደሴት ገቡ። በነገራችን ላይ ደሴቱ ክብራን የተባለ መስቀል ክብራ በምትሰኘው ደግ ሴት ስም ነው። እርሷና ባሏ ገብርኤል የተቀደሱ ሰዎች ነበሩና። ጻድቁ አቡነ ዘዮሐንስ ወደ ደሴቶች ክብራንና እንጦንስ ኢየሱስ እንደገቡ ደሴቶቹ በግማሽ የስውራን ቤት፣ እኩሉ ደግሞ የጣዖት ዘንዶ አምላኪዎች መኖሪያ ነበር። ጻድቁ ክብራን ገብርኤልና እንጦንስን ኢየሱስን የመሰረቱት በ1315 ዓመተ ምህረት አካባቢ በአጼ አምደ ጽዮን ዘመነ መንግስት ነው። በአካባቢው ዘንዶ ይመለክ ነበርና ያንን በጸሎታቸው አጥፍተው ሕዝቡን አጥምቀዋል። በዚያም ገዳማውያን የወንድና የሴት ብሎ ከፈሉ። የወንዶችን ክብራን ሲሆን ሴት አይገባበትም። አበምኔቱም ራሳቸው ጻድቁ ነበሩ። የሴቶች እንጦንስ ኢየሱስ ከካህናት በቀር ወንድ አይገባበትም። አበምኔቷም እናታችን ቅድስት ክብራ መስቀል ክብራ ሆነች። ጻድቁ አቡነ ዘዮሐንስ በክብራን ለ35 ዓመታት ተጋድለዋል። ለጸሎት ከመቆማቸው ብዛት እግራቸው አብጦ ቆሳስሎ ነበር። የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዘወትር ይገለጽላቸው ያነጋግራቸው ነበር። እጅግ ድንቅ የሆኑ ተአምራትን ሰርተዋል። ለወንጌል እንደሚገባ ኑረው በተወለዱ በ105 ዓመታቸው በዚች ቀን አርፈዋል። ጌታችንም በስማቸው ለተማጸነና ገዳማቸውን ለተሳለመ የምሕረት ቃል ኪዳን ገብቶላቸዋል። ልደታቸው ደግሞ ኅዳር 13 ቀን ይከበራል። ገዳማቸውም ክብራን ገብርኤልና እንጦንስ ኢየሱስ ድንቅ ነውና እንድታዩ ተጋብዛችኋል። ከአባታችን ከአቡነ ዘዮሐንስ ረድኤት በረከት ይክፈለን። ሁለተኛ፣ በዚህች ዕለት ቅዱስ አባ ኖብ ሰማዕት ይታሰባል። በምድረ ግብጽ ከታዩ ታላላቅ ከዋክብት አንዱ ቅዱስ ኖብ በሀገረ ኒሳ ተወልዶ ያደገ ሲሆን ዘመኑም ዘመነ ሰማዕታት በሶስተኛው መቶ ክፍለ ዘመን ነው።
ወላጆቹ በልጅነቱ ብዙ ሀብት ትተውለት ያርፋሉ። ወደ ቤተ ክርስቲያን ሂዶ ካህኑ ስለ ምናኔ ሰማዕትነት ሲሰብክ ይሰማል። ገና በ12 ዓመቱ በቤቱ የነበረውን ሁሉ ለነዳያን አካፍሎ መስቀለ ክርስቶስን ሊሸከም ወደደ። አውደ ስም የምስክርነት አደባባይ ወይም የክርስቲያኖች መገደያ ቦታ ተጓዘ። በዚያም በጉባኤ መካከል ክርስቶስን ሰበከ። በዚህም ምክንያት በሰብአዊ አካል ሊሸከሙት የማይችሉትን መከራ በልጅ ገላው ተቀብሏል። ቅዱስ አባ ኖብ ሰማዕት በዚያው ልክም ብዙ ተአምራት ሰርቷል። በተአምራቱና በጣዕመ ስብከቱ ከ190,000 በላይ አሕዛብን ወደ ክርስትና መልሶ ሁሉም ተሰይፈዋል። በእሳት፣ በስለት፣ በሰይፍ፣ በባህርና በየብስ መከራን ከተቀበለ በኋላ በዚች ቀን አክሊለ ክብርን ይቀበል ዘንድ አንገቱን ተከልሏል። ጌታችን የገባለት ቃል ኪዳኑ ግሩም ነውና ዛሬ በግብጽ በድምቀት ይከበራል። ምንም በዕድሜ ልጅ ቢሆን ቤተ ክርስቲያን ግን አባ አባታችን ኖብ ትለዋለች። ቸር ጌታ መድኃኔ ዓለም በጻድቁና በሰማዕቱ ጸሎት ይማረን፣ ከበረከታቸውም ይክፈለን። ሐምሌ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ዘዮሐንስ ጻድቅ ዘክብራን ኢትዮጵያዊ፣ ቅዱስ አባ ኖብ ሰማዕት፣ 190,000 ሰማዕታት የቅዱስ አባ ኖብ ማህበር፣ አባ ተክለ አዶናይ ዘደብረ ሊባኖስ፣ አቡነ ተወልደ መድኅን ኢትዮጵያዊ፣ አባ ስምዖን ጻድቅ ሊቀ ጳጳሳት፣ ቅድስት ክብራ መስቀል ክብራ ዘእንጦንስ ኢየሱስ። እኒህ ቅዱሳን ሐምሌ 24 ቀን በዓመታዊነት የሚከበሩ ናቸው። በወርሃዊ ደግሞ አንደኛ ቅዱስ አቡነ ተክለ ሃይማኖት፣ ሁለተኛ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ሶስተኛ ቅድስት ክርስቶስ ሰምራ፣ አራተኛ ቅዱስ ቶማስ ዘመርዓስ፣ አምስተኛ ቅዱስ አባ ሙሴ ጸሊም ኢትዮጵያዊ፣ ስድስተኛ 24ቱ ካህናተ ሰማይ ሱራፌል፣ ሰባተኛ ቅዱስ አውላሪዮስ ታላቁ፣ ስምንተኛ አቡነ ዘዮሐንስ ጻድቅ ዘክብራን ገብርኤል ይታሰባሉ። ስለ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታችን በኢየሱስ ክርስቶስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሰብን አልተውም። የጳውሎስ መልእክት ወደ ኤፌሶን ሰዎች ከምዕራፍ 1 ከቁጥር 15። ሰላም ለኖብ ሰማዕተ ሐራ ዘሰማይ ሐራ ወማኅበራኒሁ ሰማዕታት ዘተዐገሡ መከራ ተክለ አዶናይ ወተወልደ መድኅን ዘደብረ ሊባኖስ ዐቃቤ ዘውራ ዘዮሐንስ ሐዋርያ አበ ቅዱሳን ዘደሴተ ክብራ ወስምዖን ዘአመንደብዎ ካህናት ዘደብተራ ኖብ ሰማዕት ዘተረክበ በኔሳ ወዘዮሐንስ ጻድቅ ለደሴተ ክቡራን ንጉሣ ዘቀጥቀጦ ለአርዌ ከመ ኃይል አንበሳ ተክለ አዶናይ ወተወልደ መድኅን ለደብረ ሊባኖስ በማእከለ ከርሳ ዘቀተሎሙ ግራኝ ተንባላዊ እንስሳ ወሊቀ ጳጳሳት ስምዖን እንተ አልቦቱ አበሳ። ሰላም ለዘዮሐንስ ዘደብረ ክብራን አዳም ዘኀብጣ እገሪሁ እምብዝኀ ጸሎት ወቀዊም ወኖብ ዘአጥፍኦ ለነበልባለ እሳት ግሩም ተክለ አዶናይ ወተወልደ መድኅን ሱቱፋነ ጻማ ወሕማም ወስምዖን ስሙዐ ዜና ሊቀ ጳጳሳት ፍጹም ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።